የከበረ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ ክቡራን ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የማለፊያ እንግዳ ፕሮግራማችን ነው። በማለፊያ እንግዳችን በዛሬ ዕለት ይዘን የቀረብነው ከወትሮ ለየት ባለ መልኩ ስፖርተኞችን ይዘን ቀርበናል። እንግዲህ ይዘን የቀረብነው ማስተር አባይነህ ወንድሙና እንዲሁም ደግሞ ሲቱናፍ ጌትነት በአንድ ዓመት ውስጥ ስምንት ሜዳሊያዎችን ማግኘት የቻለች ታዳጊ ነችና ከእነሱ ጋር ቆይታ አደርጋለሁ። እናንተም ምርጫችሁን OBN Horn of Africa ን አድርጋችሁ ስለምትመለከቱን ከልብ እናመሰግናለን። እንግዲህ ማስተር፣ በእናንተ ቋንቋ እንዴት ነው የሚባለው? ሰላም በዛ በጀምር ደስ ይለኝ ነበር።
ኩኩኔ ነው የሚባለው።
ኩኩኔ ብያለሁ። እንኳን ደህና መጣችሁ። ፈቃደኛ ስለሆናችሁም ከልብ አመሰግናለሁ።
እናንተም እኛን አክብራችሁ እዚህ ድረስ ስለጋበዛችሁን እጅግ እናመሰግናለን።
እስቲ ሲቶናፍም አለች፣ የእሷ ሜዳሊያዎች እዚህ ጋር ደርድረን ይታያል። ከዛም ባለፈ በሁለት ቋንቋ ያዘጋጀው መጽሐፍ አለ፣ ቴኳንዶ በሚል በአፋን ኦሮሞና በአማርኛ በሁለት ቋንቋ አዘጋጅታል። ወደዚህ ከመምጣታችን በፊት እስቲ ቅድሚያ ማስተር አባይነህ እንዴት ወደ ስፖርቱ መጣ?
እኔ ወደ ስፖርቱ የመጣሁት 90 ቤቶች ውስጥ ነው። By the way World ቴኳንዶን ከመስራቴ በፊት ሰርከስ፣ ውሹና ITF international ቴኳንዶ ማለት ነው ሰርቻለሁና በአጋጣሚ ሰፈር ውስጥ ልጆች ይሰራሉ። እኔ አሳሳ አካባቢ ነው ትንሽ ያደግኩት፣ ማለትም ራሴን እስካቅ ድረስ እስከ 9 ዓመት አካባቢ ማለት ነው። እና አካባቢያችን አክሮባት የተለመደ ነው፣ ሰርከስ ቤት፣ የተለያዩ ነገሮች የሰፈር ልጆች ስለሚሰሩ ከዛው ተነሳስተን አንድ ላይ በመግባት ከዛ ወደ ናዝሬት ስመጣ 2000 ዓመተ ምህረት በዚሁ World ቴኳንዶ ጀመርኩ ማለት ነው። ማስተር ዜኒ ሸምሱ ይባላል። Fifth dan ባለቤት ነው። እሱ ጋር ጀመርኩኝ። ከዛን ቀጠልኩ።
ሲቱናፍ፣ እድሜሽ ስንት ነው? በስንት ዓመትሽስ ነው የጀመርሽው?
ያው አሁን እድሜ 16 ነው። የጀመርኩት በ6 ዓመቴ ነው።
ማስተር፣ ከስንት ዓመት ጀምሮ ወደ ስፖርት ተቀላቀልክ? የ World ኡንስ መች ጀመርክ?
አዎ፣ እኔ የተቀላቀልኩት normal ወደ 9 ዓመት አካባቢ ነው፣ ወደ martial art ኡ አጠቃላይ ማለት ነው። ምክንያቱም የሁሉም ስፖርቶች ስም አጠቃላይ ስሙ martial art ነው፣ የጥበብ ስፖርቶች ስለሆኑ ማለት ነው አጠቃላይ። እና ከልጅነቴ ነው የጀመርኩት። ግን ወደ World ቴኳንዶ detail የገባሁት ማስተር ዜኒ ሸምሱ ጋር 2001 አካባቢ ላይ ነው። ከዛም በፊት international ቴኳንዶ ገባውና አንድ ቦታ ነበር የሚሰሩት እና ፈረቃ ተቀያይሮ እኔ ተመልሼ ስመጣ እሱን አገኘሁት። የኦሎምፒክ ውድድር ያለው ስፖርት ነው እና ግባ አለኝ። ያው ወደ ውድድሩ ማቀረበኝ፣ በዛው ጀመርኩ። በፍቅር ነው የሰራሁት እስከ መጨረሻ ድረስ coach እስከሆን ድረስ።
ማስተር፣ በማሰልጠን ውስጥ የምን ያህል ዓመት ልምድ አለው?
እኔ ከ2005 ጀምሮ ነው የከፈትኩት። ለመጀመሪያ ጊዜ ደንበላ ትምህርት ቤት ውስጥ የኦሮምኛ ክበብ ነበረና በዛን ጊዜ ጫያ የሚባል እንትን ነበረ እዚህ በናፊያድ ውስጥ በዛን ሰዓት።
ደግሞ የኛ ፕሮግራም መስሎኝ ነበር።
አይደለም፣ ጫያ የሚባል የክበብ እንትን ነበር እና በዛ ዙሪያ ትምህርት ቤት ውስጥ የኦሮምኛ ክበብ ነበረን። እዛ ላይ ተጠሪ ነበርኩኝ ለ2 ዓመት አካባቢ። ልጆች ቋንቋ እንዲለምዱ እዛ area ላይ ያሉት በስፖርቱ እየጠራው እዛ ውስጥ ጀምሬ ነበር 2005 ዓመተ ምህረት አካባቢ ላይ። ከዛም በኋላ በትምህርት ምክንያት ወደ አሰላ move አረኩኝ። አሰላ ላይ ጀመርኩኝ በዛው ቀጥሎ ማለት ነው። እና አሰላ ላይ ብዙ ቀበሌዎች ላይ አስፋፋው። እንግዲህ አሁን አሰላ ውስጥ ካሉት senior coach ኦች የመጀመሪያው እኔ ነኝ ማለት ነው አሁን ካሉት።
ሲቱናፍ ብቻ አይደለችም የአንተ ልጅ። በዚህ በተለይ መላው ሻምፒዮና ላይ፣ መላው ኢትዮጵያ ሻምፒዮና ላይ የሚሳተፉ ተሳትፎ ውጤታማ የሆኑ ሌሎችም አሉ። ማስተርስ ግን ተወዳድሮ ያውቃል? ውጤታማ ሆኗል እንደዚህ?
አዎ፣ በእኛ ጊዜ opportunity ው by the way እንደዚህ አልነበረም። እኔ 2003 4 አካባቢ እንደዚሁም ትዝ ይለኛል 2010 ተማሪዎቼን ይዤ ገብቼ እዚህ ምክር ቤት አዳራሽ ነበር። ይሄ የአሁኑ የከንቲባ ቢሮ ጎን ሳይፈርት ተማሪዎቼን ይዤ የገባው እኔ እንኳን ተወዳድሬ ያለው ከ5 ነው 6 ዓመት ቆይታ በኋላ ከ training ርቄ coach እያረኩ ነበር እና መስጦኝ ገብቼ ተወዳድሬ ያለው 2003 እና 4 ላይ እዚህ ከተማ ውስጥ ተወዳድሬ ያለው ከተማዬን ወክዬ፣ ክለቤን ወክዬ ማለት ነው። እና እንደዚሁ ሰፊ አልነበረም። ብዙም ጊዜ በዛን ሰዓት ያለው የውድድሩ እንትን ትንሽ ነው። ግን ተማሪ፣ አዎ፣ ተማሪ በነበርኩበት ሰዓት ተወዳድሬ ያለው እኔ።
ውጤታማ ነበር? ካሸንፋል?
አዎ፣ ቆንጆ ነበረ። ጥሩ ነው ያለው ነገር፣ ያው ውጤት ነበረኝ።
ደስ የሚለው አንድም ማሰልጠኑ ተማሪ ከአስተማሪው መብለጥ አለበት ነው የሚባለው አይደል? ልጆችን እንዲህ ውጤታማ ሆኖ ስታይ ምን አይነት ስሜት ይሰማል?
በነገራችን ላይ ልጆቼ ውጤታማ ሲሆኑ ማን ትዝ ይለኛል መሰለህ? የኔ አሰልጣኝ ነው ትዝ የሚለኝ። ምክንያቱም ምን ያህል ለእኛ ዋጋ ከፍሎ እኔን ለዛ ውጤት ያበቃኝ እንደነበረ ትዝ ይለኛልና እሱንም እያመሰገንኩ ነው ደስተኛ ነው። ምክንያቱም ጉሮሯችን ሁላ ይዘጋል በውድድር ሰዓት ከመጫዋችን የተነሳ ማለት ነው። እና ደስታው በጣም ወደር የለውም፣ በጣም ያስደስታል። የተሻለ ቦታ ደግሞ እንዲደርሱ ሁሌ በምችለው አቅም support እያረኳቸው በ art ኡ ብቻ አይደለም፣ በተለያየ ብዙ ነገሮች አሉ እዛ ውስጥ እና በሱም ከጎናቸው እየሆንኩኝ፣ ያው ሴቶች ናቸው አብዛኛውን የ successful የሆንኩበት በሴቶች ነውና ብዙ ከቤት ጫና አለባቸው። አሁን ትንሽ አመት አይደለም፣ 10 11 አመት ሴት ስፖርት ውስጥ ስትቆይ በጣም ከማህበረሰቡም ለሴቶች ያለው እንትን ትንሽ ድሮ፣ አሁን የተሻለ ነው። ድሮ ትንሽ እንዴት ሴት ስፖርት ትሰራለች የሚል ነበር። ያን ሁሉ ጫና እንዲቋቋሙ አድርገህ ወደፊት ይዛቸው መጥተህ ውጤት ስታመጣበት በቃ ደስተኛ ነው እና በጣም ነው የሚያስደስተው። አንድ ነገር ላስታውስና እቺ በምትሰራበት ጊዜ በነገራችን ላይ ከእሷ ጋር የሚወዳደር አልነበረም ከተማችን ውስጥ፣ ከወንድ ጋር ነበር የምትወዳደረው። 24 ኪሎ ሆና ነው ሎርማን ውድድር የጀመረችው ከወንድ ጋር፣ 27 28 ኪሎ ከሆኑ ልጆች ጋር ነበር ስትወዳደር የነበረው። አንድ ጊዜ እንደውም ጓደኛዬ ትፈርማለህ ወይ እቺ ልጅ ብትጎዳ ምናምን አለኝና እኔ በእሷ አተማመን ስለነበረ የወዳጅነት ስታጫውት ከወንዶች ጋር እየተጫወቱ ነው ራሳቸውን ለዚህ ያበቁትና በጣም ደስተኛ ነኝ ባለው ነጥብ።
ሲቱናፍ፣ ዘንድሮ እንግዲህ ሜዳሊያውን ሙሉ አንቺ ነሽ ወሰድሽው ማለት ይቻላል። ስምንት ሜዳሊያ ቀላል አይደለም እና መጀመሪያ የተወዳደርሽው ውድድር የትኛው ነበረ? ምን አይነት ውጤት አገኘሽ?
መጀመሪያ የተወዳደርኩት አዳማ ላይ ነበርና ናፊያድ መስከረም አካባቢ ላይ መጀመሪያ ያው fight ነው። በ fight ኡም ያው አሪፍ ውጤት ነበር፣ ወርቅ ነበር የበላሁት። ከዛን ደግሞ እዛው art ነበር፣ art ስለነበር ያው እሱንም ብር በላ፣ ሁለተኛ ወጣሁኝ ማለት ነው። ቀጣይ ደግሞ እንትን ወደ ሶዶ ኦሮሚያ ነው ፕሮጀክት ነውና ኦሮሚያን ወክለን ነው የሄድነው። ኦሮሚያን ወክዬ 44 ኪሎ ላይ ወርቅ ይዤ የመጣው ማለት ነው። ኦሮሚያን ወክዬ።
ሞልተሻል 44 ኪሎ?
አዎ ሞልቻለሁ። ከዛም በመቀጠል አምቦ ያው አሰላ ወክዬ እዛ ላይ ያው ሶስት ወርቅ ነው የበላሁት። መጀመሪያ በ normal single ጨዋታ፣ ቀጣይ ደግሞ group ጨዋታ አለ እና ዋንጫ ነው ይዘን የገባነው ወደ አሰላ። ለሁለት ጨዋታ ነውና ማለት አንዱ disqualified ሆነ፣ አንዷ ደግሞ ትንሽ አቅም ስላልነበራት ለሁለት ነው ያንን game ያሸነፍነው እና ከዛን ደግሞ ኮከብ የጨዋታ ኮከብ ነበርኩኝ እና ያው አምቦ ላይ ሶስት ወርቅ ነው የበላሁት ማለት ነው። ከዛን ጅማ game ነበረ። የጅማ game ላይ ደግሞ ብር ነው የበላሁት። አሪፍ ነበር። እሱንም መላው ሻምፒዮን ያው ሁለተኛ ነው የወጣሁት። Finally ደግሞ እንትን አሁን ሱሉልታ የአሸናፊዎች አሸናፊ ነበር። መጀመሪያ አዳማ ላይ የተዘጋጀ ውድድር የእሱ አሸናፊ ነበር። እዛ ላይም ያው በቅርቡ ነበር፣ ከአንድ ከሁለት ሶስት ሳምንት በፊት ያው ወርቅ በላው እዛ ላይ፣ እንደዛ ነበር ያው።
አይ ደስ ይላል በጣም። እንግዲህ በተለይ ወደ በቆጂ ወደ አርሲ አካባቢ በአትሌቲክስ ነው በጣም የሚታወቀውና በቴኳንዶ ብቅ ብለሻል። አሁን አጠቃላይ ስንት ሜዳሊያ ነው ያለሽ?
አጠቃላይ ወደ 13 አለኝ። 13 አለኝ።
ይሄ ማስተር እየቆጠረ ነው።
15 ሜዳሊያ።
ብዙ ከማሸነፏ የተነሳ ቁጥሩንም
ረዥም እድሜ ነው። 78 ዓመት ስለሚሆን አንዳንዴ ልታስቀረውም ትችላለች። ቤት ውስጥ እንግዲህ ስለሚቀመጥ ሊቀር ይችላል።
እንግዲህ በኦሮሚያ ደረጃ ተወዳድራ ያገኘችው አለ፣ በኢትዮጵያ ደረጃ ተወዳድራ ያገኘችው አለ እና እጅግ በጣም ደስ የሚል ነገር ነው። ከምንም በላይ ውድድሮች እንግዲህ ሲደረጉ ዝግጅት ይፈልጋል። ማስተር፣ ከልጆች መሀል ነው ተመርጠው የሚሄዱትና አንደኛ በማሰልጠን ልምድ ውስጥ ያየኸው የተደሰትክበት ጊዜ የትኛው ነው?
ያው ታሰለጥናለህ፣ አሰልጥነህ ለውጤት ልታበቃ ስትሆን የሚወጡ ልጆች አሉ። በጣም በውድድር ይዘት ጊዜ ውስጥ በጣም የተደሰትኩበት ጊዜ በነገራችን ላይ የመጀመሪያ ይሄ ኮሪያዎች ያዘጋጁት open tournament ነው 2019። ይሄ ማለት እሷ ራሱ ልጅ ናት። የዛሬ ስንት ዓመት ማለት ነው?
Normal 5 6።
6 ዓመት።
አዎ፣ ጩጬ ናት እና አሸነፍኩበት። ኮሪያኖች ናቸው ያዘጋጁት። ከነሱ እጅ ነው ሽልማት ያገኘችው። ያኔ በቃ በጣም ውስጤ ረካ። ምክንያቱም ጩጬ ይዤ ሄጄ እንግዲህ እንደ ኢትዮጵያ ነው የተሳተፉት ያን ውድድር።
ነሐስ ላይ ያሸነፈችው።
አዎ፣ በ art ነው ያሸነፈችው። ብቸኛ ጩጬ ሴት ነበረች እሷ እና ሌላ ሌላ ክልል ነው የገባው። ሌላው እኛ ክልልም የቀሩ አሉ፣ ግን በሴት እሷ በላች። በጣም ደስተኛ ነበርኩኝ፣ ውስጤ ተደሰተ። ከዛ ለመስራትም ወሰንኩ በቃ እሷ ላይ።
ክረምትም ወቅት ስፖርት በጣም ይሰራል። ከምንም በላይ ደግሞ ያገናኘን አንዱ ቴኳንዶ በሚል በሁለት ቋንቋ ያዘጋጀው መጽሐፍ ነው እና መጽሐፉ የቴኳንዶን art ይገልጻል። ከዛ ውጪ ሰዎች እንዴት ራሳቸውን መቀየር እንዳለባቸው፣ ስኬታማ እንዴት መሆን እንዳለባቸው፣ ስራቸው ላይ መሰናክል ሲገጥማቸው እንዴት ጠንክሮ ማለፍ እንዳለባቸውም ያካትታል። ስነ ልቦናን ወይም ራስን ማብቃት ስፖርት ከነዚህ ነገሮች ጋር ምን ያገናኘዋል ልንል እንችላለን?
ስፖርት ስነ ልቦናዊ ጥንካሬን ይሰጣል by the way። ምክንያቱም እኛ ጋር እስቲ ሰምተን እንዲሆን normal ሰፈር ውስጥ ልጆች አስቸጋሪ ሲሆኑ ወዴት ነው የሚላከው? ወደ ስፖርት ቤት ነው። Martial art ወዳለው ቴኳንዶ ሊሆን ይችላል፣ ጁት ኩንዶ፣ ካራቴ እንደዚሁም ደግሞ የተለያዩ የ martial art እዛ አካባቢ የሚገኝ ከሆነ እዛ ነው የሚያስገቡት። ምክንያቱም ስነ ልቦናዊው ምንድን ነው፣ ውድድር ስትገባ ራሱ አንድ ሰው ከፍርሃት ነፃ ሆኖ confidence ኖሮት ሜዳ ውስጥ ገብቶ ያ ሁሉ ደጋፊ እያለ እንዲጫወት የሚያደርገው አንዱ ስነ ልቦናቸው ላይ ትሰራለህ እና ህብረተሰቡም ጋር ሰዎች በቃ በጥቂት ነገር ነገሮችን መቀየር እንደሚችሉ ሁላ ነው። ምክንያቱም በራስ መተማመናቸው ይጨምራል። እንደዚሁም ደግሞ mentality ያቸው ላይ፣ አይምሯቸው ላይ ብዙ ነገር ትሰራለህ። ቴኳንዶ ብቻ አይደለም ውስጥ የምታስተምረው፣ እንደምታውቀው ከስነ ምግባር ነው የሚጀምረው የመጀመሪያው ማለት ነው። እዛ ውስጥ የተለያዩ general knowledge ኦችን ታስተምራለህ። ምክንያቱም ልጆች ተማሪ ናቸው። ትምህርታቸው እንዴት ማጥናት እንዳለባቸው፣ ውጤት እንዴት ማምጣት እንዳለባቸው፣ እንደገናም ቤተሰብን አስቸግሮ ነው የሚመጡት። እነኛን አስቸጋሪ ልጆች እንዴት ከቤተሰባቸው ጋር መስማማት እንዳለባቸው በስፖርቱ ብቻ አይደለም አይምሯቸው ላይ ትሰራለህ እና በጣም ተያያዥነት አለው። ልጆችን አይምሯቸው ላይ ካልገነባክ አንተ ስራ የምትላቸውን ነገር ሊሰሩ አይችሉም። በቃ በራስ መተማመናቸው እንዲጨምርና አንተ አርግ የምትላቸውን ነገር እንዲያደርጉ፣ ጥሩ ዜጋ እንዲሆኑ አይምሯቸው ላይ ነው የምትሰራው እና በጣም ተያያዥነት አለው።
ሲቱናፍ ትምህርት ቤት እንግዲህ ቴኳንዶ እንደምትሰሪ ያውቃሉ ብዬ አስባለሁ። ስንተኛ ክፍል ነሽ?
አሁን ወደ 10።
በትምህርትሽ ምን መሆን ነው የምትፈልጊው?
በትምህርቴ ያው ዶክተር።
ቴኳንዶ ሰርተሽ በጎን ማጥናቱ አለ። ልጆች ደግሞ ቴኳንዶ እንደምትሰሪ ጓደኞችሽ ያውቃሉ? አይፈሩሽም?
ኧረ አይፈሩኝም። ተከባብረን ስለምኖር አይፈሩኝም።
በጣም ደስ ይላል። ምን አይነት ስነ ምግባር ታሳያለሽ ለነሱ? ምክንያቱም አንድ ልክ ስፖርት የሚሰራ ሰው ቀደም ብሎ ማስተር እንዳነሳው ዲሲፕሊን ይፈልጋል እና አንዳንድ ልጆች መቼም ትምህርት ቤት ውስጥ የተለያየ ባህሪ ያሏቸው ልጆች ናቸው አይደለም የሚኖሩት። ስለዚህ ለእነሱ እንዴት ነው ሞዴል እየሆንሽ እየሄድሽ ያለሽው?
እኔ ያው ተግባቢ ነኝ፣ ከልጆች ጋር እግባባለሁ። ያው የሚያቀያይመን ነገር ምናምን የለም። ስለዚህ ያው ሁሉንም ያው እንዳመጣጡ ነው የምቀበለው። ያው ተግባቢ ከሆኑ ያው እግባባቸዋለሁ ማለት ነው።
ትዕግስት አስተምሮሻል ስፖርት?
አዎ፣ ትዕግስት አስተምሮኛል።
ማስተር መቼም ረዥም ጊዜ ሰጥቶ ነው የሚያሰራው ውጤታማ ለመሆን። በምን መልኩ ነበረ የሚያሰለጥንሽ? ከሌሎች የተሰጠ ለየስ በተለይ ለዝግጅት ወደ ውድድር ለመሄድ ሲባል ትልቅ ዝግጅት ይፈልጋል፣ ለብቻም ረዥም ሰዓት መዘጋጀት ይፈልጋል ብዬ አስባለሁ። በምን መልኩ ነው ማስተር የሚያዘጋጅሽ?
ያው አሁን ለምሳሌ ውድድር ሲደርስ የምንሰራቸው training ኦች አሉ። ያንን ያው ተማሪ ሳይገባ ነው እኔን ቀደም አድርጎ ጠርቶ የሚያሰራኝ። ሰዓት አለ። ለምሳሌ ድሮ ሁለት ቀን በቀን ሁለቴ ምናምን የምንሰራ ከሆነ ጨምረን ነው የምንሰራው training ኡ ማለት ነው። ስለዚህ ያው አሁን ለምሳሌ ምንገባ 8 ሰዓት የምንገባበት ሰዓት አለ። ፀሐይ የምንፈልግበት ሰዓት አለ። ያው ኪሎ ምናምን በሚኖርበት ሰዓት ማለት ነው። ስለዚህ ያው መጀመሪያ ጠርቶኝ ምናምን ነው የሚያሰራኝ፣ ማለት ከተማሪ ቀደም አድርጎ ማለት ነው። በዛ በዛ ለውጥ ይመጣል።
በአንድ አመት ስምንት ሜዳሊያ ማግኘት ቀላል ነገር አይደለም በአንቺ እድሜና ወደፊት በስፖርቱ ምን መሆን ነው የምትፈልጊው?
እኔ መሆን የምፈልገው ያው fighter ነው። ያው ፈጣሪ ካለ ወደ ኦሎምፒክ ደረጃ የመድረስ እቅድ ነው ያለኝ።
ማለት ስፖርቱን ማቆም አልፈልግም። ትልቅ ደረጃ ነው መድረስ የምፈልገው።
ስለዚህ ኦሎምፒክ ላይ በሩጫ የለመድነውን በቴኳንዶ እንዲመጣ ነው ፍላጎትሽ?
አዎ።
በጣም ደስ ይላል። ማስተር፣ እስቲ በተለይ ስፖርት ጥሩ ስነ ምግባር ያለው ዜጋ ከማፍራት አንጻር ምን አይነት ጠቀሜታ አለው? ማህበረሰቡ ለስፖርት ያለው ግንዛቤ ምን ይመስላል? እንዴትስ ማደግ አለበት? ምን አይነት ትኩረት ያስፈልገዋል?
አዎ፣ እውነት ለመናገር አሁን ያለው ግንዛቤ ተለውጧል ከድሮ። ማህበረሰቡ ውስጥ ግንዛቤው እያደገ ነው። ለስፖርቱ ያላቸው አመለካከት እየተቀየረ ነው። ምክንያቱም ስፖርት ማለት ጎንዮሽ ጉዳት የሌለው መድኃኒት ነው። ከየትኛውም ህመም ሊፈውስ የሚችል ማለት ነው። ምንም ያለ ማካበድ ከየትኛውም ህመም ሊፈውስ የሚችል፣ የትኛውም ሰው እንቅስቃሴ፣ በየትኛውም እድሜ ያለ ሰው እንቅስቃሴ ቢሰራ ተጠቃሚ ነው የሚሆነው። ህብረተሰቡም ይሄን ተገንዝቦ በደንብ ቢሰራ የተሻለ ጤንነቱን ጠብቆ እንደዚሁም ደግሞ ከሰዎች ጋር ያላቸውን ግንኙነት ሁላ ታሻሽላለህ። ስፖርት ስትሰራ ከብዙ ነገሮች ትወጣለህ። ብዙም ነገር አልዘረዝርልህም ሰዓትም ላይ ስለማይኖረን እና ህብረተሰቡ ውስጥ ያለው ጠቀሜታ ከኢኮኖሚ እንደዚሁም ጤንነትም social life ውስጥም ትከበራለህ፣ ራስን ትጠብቃለህ፣ ራስን አትጥልም፣ ለበሽታ አትጋለጥም። በቃ ፈጣን ነው የምትሆነው፣ ዝግጁ ነው የምትሆነው ለሁሉም ነገር እና በጣም ጠቀሜታው ትልቅ ነው። ህብረተሰቡ ቢሰራ የተሻለ ነገር ያመጣል፣ በእርግጠኝነት ያመጣል ብዬ ማሰብ ሳይሆን ያመጣል ከሰራ እና ይጠቀምበት። አብሶ martial art ውስጥ ያሉ ሰዎች እውነቴን ነው እድለኛ ናቸው። በጣም እድለኛ ማለት ነው። ይሄን ልል የቻልኩት ምክንያት ብዙ ምክንያቶች አሉኝ። ምክንያቱም ከየትኛውም ስፖርት የበለጠ martial art ውስጥ ያለው ነገር በቃ የሰራውን ሰውዬ እድለኝነትን ነው። ብዙ ነገሮችን በውስጡ የያዘ ነው። ከሌሎች ስፖርት ይለያል martial art። ከሌሎች ስፖርት በጣም የሚለየው ብዙ ነገሮች አሉት እና የዛ ነገር ሁሉ ተጠቃሚ ነው። ራስን ከመጠበቅ ብቻ ጤናን ብቻ ሳይሆን አሁን ፊዚዮቴራፒ ሲሰጥ martial art ውስጥ ያለው ይሄ በማሳጅ ዙሪያ ስትሄድ Thai massage የሚባል አለ። ይሄ በማንቋቋት፣ stretching በመስራት እነኛ ሁሉ በጣም የሚዘወተረው የት ነው? Martial art ውስጥ ነው። Flexibility ን ለመጨመር ስትል እና ጥቅሙ በጣም ትልቅ ነው እና ስፖርተኛ ደግሞ የትም ቢገባ በሁሉም ነገር ፈጣን ነው። አይምሮ ፈጣን ነው። አካሉ ፈጣን ነው። Confidence ኡ ሁሉ ነገሩ ለጥልም አይቸኩልም። By the way የተረጋጋ ነው። ምክንያቱም እንደሚቀለብሰው ስለሚያውቅ ብዙ ነገር እና ብዙ ነገርን ያገኛሉ። ይስሩ ነው የምለው።
ሰርከስ ሰርተሃል። ከዛ በኋላ ITF አለ። ከዛ በኋላ ውሹ አለ። ከዛ በኋላ ደግሞ World ቴኳንዶ አለ። ግን ይሄ ብቻ በቃኝ ሳትል ጂምም ማሰራት ጀምራል እና የሰዎች ምርጫም የተለያየ እንደመሆኑ መጠን ፍላጎታቸው አንዳንዱ art ኡ ላይ ሊያተኩር ይችላል፣ አንዳንዱ ክብደት ሰውነት ቅርጽ ላይ ሊያተኩር ይችላል እና ምን አይነት ሀሳብ ነው ወደፊት ማስተር ያለው በስፖርት ዙሪያ?
እኔ በስፖርቱ ዙሪያ ያለኝ በነገራችን ላይ ያው ሀሳቤን እንዳይወስዱት እንጂ ኢትዮጵያን ሊያስጠራ የሚችል martial art create ማድረግ እፈልጋለሁ። ምክንያቱም እኛ ብዙ አለን። Idea ውን ከነገርኩ ያው እንትኔ ትንሽ ሀሳቤ ሊሰረቅ ስለሚችል ብዬ ነው የማስበው። በጣም እኛ ሌላ martial art እንደ ሌሎቹ martial art እንደ ጃፓን፣ ኮሪያ፣ የተለያዩ ታይላንዶች የተለያዩ martial art በራሳቸው ስም art create እንዳደረጉት ማድረግ እንችላለን። ብዙ እሴቶች አለን ከላዩ ላይ ማድረግ የምንችል። ብዙም ጥናት እያረኩ ነው። ይሄን መጽሐፍ ከመጻፌ በፊት እንደውም በዛ ዙሪያ ላይ ነበር የዛሬ 6-7 ዓመት ጥናት ሳደርግ የነበረው እና የምችለውን ያህል አግኝቻለሁ። እንደዚሁም ደግሞ አሁን ያው አቅም ስላለኝ በአካል ሄጄ ቦታዎችን ማጠናበትን መንገድ ነው። ኢንተርኔት ላይ ያለውን ነገር refer አድርጌ ያለው detail ደግሞ ቦታው ላይ ብሄድ ማህበረሰቡ ስለማገኘው ብዬ ስለማስብ እና ያንን create ለማድረግ ነው የምጥረው።
የራሳችን art ይኖረናል ማለት ነው። በርካታ አይነት ስፖርቶች ባህላዊ ስላሉ እነዛ ወደ ሳይንስ ጨምሮ ልክ የነሱም ባህል ነው አይደል? መቼም ወደ ተለያዩ ሀገራት ቻይና ብንሄድ፣ ወደ ኮሪያ ብንሄድ ባህላቸው ነው እና ያንን ባህል ወደ ዓለም ነው ያሸጋገሩትና ልክ ባህልን ጠብቀን ወደ ሌሎች ማሸጋገር ትልቅ ሀሳብ ነው ከምንም በላይ። እንግዲህ ሲቱናፍ፣ እስቲ የወደፊት ምኞትሽን አንስተናል። ለወጣቶች ደግሞ ምን ትመክሪያለሽ? በተለይ ወደ ስፖርት እንዲመጡ።
ስፖርት በጣም ጥቅም አለው። አብሶ ለሴቶች ትልቅ ጥቅም አለው። አንደኛ ሴት ልጅ ያው ስፖርት ራሷን ያደራጃታል። ሲቀጥል አለ አይደለ ራሷን ማንም ሆነ ማንም ሊያጠቃት አይችልም፣ ስፖርቱን ከወሰደች ማለት ነው። ስለዚህ ራሷን የመከላከል ብቃት Confidence፣ በሰው ፊት ለፊት ያለው confidence ይጨምራል። ስለዚህ ያው ሴት ልጅ ስፖርት ብትሰራ እመክራለሁ። ወንዱም ያው
ይተው እያልሽ አይደለም፣ ይበልጥ እንዲሰራ።
አይደለም፣ ግን ያው ለሴት በጣም ጥቅም አለው ለማለት ነው፣ ተጠቅሜ ስላየሁኝ እና ያው ስፖርቱን ወደ ቢዝነስ መቀየርም ትችላለች። ስለዚህ ያው
በጣም ጥሩ ሀሳብ ነው። እንግዲህ ማስተር ብዙ ነገር አውርተናል። ተመልካቾች ብዙ ጊዜ ድምፃዊ ስንጋበዝ ድምጻቸው ያንጎራጉርልን እና ያሳዩናል። እናንተን ጋብዘን ደግሞ ስፖርቱን ሳናሳይ አንለይም። እኔም ተመልካቾች ያሉ የኔም ብቃትም ማለት ቁጭ ብዬ ስመለከት ማለት ነው ተነስቼ art ኡን በደንብ እንዲመለከቱት እድል ይሰጣልና እነ ማስተር ልብሳቸውን ቀያይረው በቴኳንዶ በሚያሳዩበት አልባስ ሆነው ደግሞ ያሳዩናል። እዚህ ተገኝታችሁ ሰፊ ጊዜ ሰጥታችሁ ከኛ ጋር ቆይታ ስላደረጋችሁ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኛም ከልብ እናመሰግናለን። ቸርት ኩኩኔ ቹቤ ቴጎግ ፓልጃንግ ready?
Yes.
시작። 바로 샷። የ martial art ኡ የጀርባ አጥንት የሚባለው አሁን የሰራ ነው art ነው። Art ከሌለው አንድ martial art የጀርባ አጥንት እንደሌለው ሰው ማለት ነው፣ አይኖርም በህይወት።
መቆም አይችልም።
አዎ። እና ከ fight ም ከዚህ ውስጥ ነው የሚወጣው፣ self defense ም ከዚህ ውስጥ ነው የሚወጣው። ሁሉን ነገር ያካተተ፣ ትንፋሽን፣ balance ን፣ ብዙ ነገሮችን ያካተተ ነው ይሄ። እነኛ ነገሮችን የምታዳብርበት ነው። እነኚህ እንግዲህ አሁን የምንመታው የ part technique ነው። የ fight ቴክኒኮቹን በእንደዚህ አይነት መልክ ነው የምንለማመደው ማለት ነው። እስቲ ሰውነትሽን ለቀቅ ለቀቅ አድርጊ እስቲ ሲቱናፍ እስቲ ዳይ ሀፕ ቶልፍቻጊ ዳይ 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 ለቀቅ ለቀቅ ወደዚህ ወጣ ዳይ ቶሌዮቲ ፍሪጊ ዳይ ዳይ ሀፕ ጎበዝ። እስቲ ፈታ ዳይ ሀፕ ዳይ ጎበዝ። እስቲ ለቀቅ አድርገሽ ዳይ ዳይ ሀፕ እስቲ ዳይ ዳይ እስቲ ለቀቅ ቶሌዮ ቶሌዮ ከዛም back back ወደኋላ ዳይ ሀፕ ዳይ ዳይ በ jump ዳይ ሀፕ ዳይ ዳይ ጎበዝ። ቶሌዮ twist ዳይ ዳይ በዚህ ጎበዝ ልጅ። ቶሌዮ twist ፍሪጊ ወደኋላ ጠጋ ዳይ ሀፕ ጎበዝ ዳይ ሀፕ ጎበዝ ልጅ። እስቲ check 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 የ fight ዳይ ዳይ እስቲ ቀለል አድርገሽ ዳይ ሀፕ ዳይ ዳይ ሀፕ አዎ ጠጋ ጠጋ ዳይ ሀፕ ዳይ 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 ሀፕ ፖጆ ዳይ በዚህ ጋር ሀፕ አዎ እስቲ አቡ ዳይ አቡ አቡ ተጫዋች አቡ አቡ Point ሰራች።
አግኝታለች አግኝታለች። እንግዲህ በጣም ደስ የሚል ነበረ። Fight እያረጋችሁ ነበረ። በተለይ ታዳጊዎች እንዲህ ጠንከር ብለው ሲገዳደሩ ማየት ራሱ ደስ ይላል። ቴክኒክ ስለሆነ ትልቁ ነገር በአመታት ያካበትከው ለእሷ ያወረስከዋልና በጣም ደስ የሚል ነው። እንግዲህ ክቡራን ተመልካቾቻችን፣ እየተመለከታችሁት የነበራችሁት የማለፊያ እንግዳ ነው። ቆይታ ያደረግነው ከማስተር አባይነና እንዲሁም ሲቱናፍ ነበረች። በአንድ አመት ስምንት ሜዳሊያ ማሳካት የቻለች ልጅ ነች። ወደፊት ትልቅ ተስፋ ይታየናል። ምናልባት በኦሎምፒክ መድረክ ላይ ከሩጫ ባሻገር በሌሎች ዘርፎችም ኢትዮጵያ ሜዳሊያ የምታገኝበት እድል ይፈጠራል ብለን እናምናለን። ምርጫችሁ አድርጋችሁ ስለተመለከታችሁን እጅግ በጣም እናመሰግናለን። ሳምሶን አንተነህ ነበር እየመራው ቆይታ ያረኩት። ሳምንት በሌላ እንግዳ የምንመለስ ይሆናል። የሳምንት ሰው ይበለን ብለናል። በቴኳንዶኛ